እንዴት ነው እንደዚህ አይነት ስራዎችን በቀላሉ create ማድረግ የምንችለው? Rectangle ጋር እንምጣ። Square የሆነ rectangle ነው የምሰራው። Text ጋር ልምጣ። ሁለት text ኦችን ልጻፍ። የኔ የሚለውን Alt ን ሊያዝና እዚሁ ጋር ኮፒ ላድርገው። Right click create outline ልበለው። ይሄንን Alt ን ይዤ copy፣ Control D D ልበለው። አራት ኮፒ ያደርግልኛል። ዲዛይን የሚለውንም አመጣለሁ እዚሁ ጋር Alt ን ይዤ ኮፒ አድርጌው እዚህ ጋር ቁጭ አደርገዋለሁ። Right click create outline ልበለው። አሁንም ይሄንን ልክ እንደመጀመሪያው Alt ን ይዤ copy፣ Control D D ልበለው። ይሄንን select አደርጋለሁ። Right click group ላድርገው። ይሄንንም ልክ እንደዛው እዚሁ ጋር እንደሆንኩኝ tool ኤ ጋር መጥቼ free transform tool የሚል አለ። Click ስታደርጉት እንደዚህ አይነት ሶስት አማራጮች ይመጣሉ። ሶስተኛ ላይ የምታገኙትን perspective distort የሚለውን click አድርጉት። በትንሹ ወደ ውስጥ ገባ አድርጉት። ይህን ደግሞ ወደ ውጭ በዚህ መልክ ሰፋ አድርጉት ማለት ነው። እዚህ ጋር click አደርገዋለሁ። ይሄንንም በትንሹ መልክ ወደ ውስጥ ሰብሰብ እናደርገዋለን። ይህን ደግሞ ወደ ውጭ ሁለቱንም select አድርጉት። Edit ጋር ግቡና ኮፒ አድርጉት። ድጋሚ edit paste in place በሉት። እዛው ጋር paste ያደርገዋል። Shift ን ይዛችሁ ዞር አድርጉት። የኔና ዲዛይን የሚለውን እዚሁ ጋር አምጧቸው። አቀማመጡን አስተካክሉት። ከተመቻችሁ follow ና like ማድረጋችሁ እንዳትረሱ። ይመቻል።